ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ አጣብቂኝ ውስጥ የገባው የአብይ አህመድ አገዛዝ ዛሬም ባለስልጣናትን እየቀየረ በአማራ ክልል የሚደረገውን ጦርነት በተመለከተ በአንድ በኩል አደራድሩኝ እያለ በሌላ በኩል ደግሞ በርካታ ጦር ሰራዊቱን የመጨረሻ እርምጃ በማለት እያሰማራ መቀጠሉን ቀጥሎበታል። አብይ አህመድና ብርሃኑ ጁላ በጎጃምና በሸዋ አካባቢ እያዘናጉ የሚያስገቡት በርካታ ወታደሮቻቸው በአማራ ፋኖ በሚወሰድባቸው የመልሶ ማጥቃት እርምጃ ዛሬም ከፍተኛ ዋጋ መክፈላቸውን ቀጥለውበታል። በተመሳሳይ የጨነቀው የአብይ አህመድ አገዛዝ ወደ ስልጣን ከመጣ ጊዜ ጀምሮ እጅግ በጣም በሚያስገርም ሁኔታ በርካታ ሚኒስትሮችን እንዳባረረ ይታወቃል። ግራ የገባው አብይ አህመድ ወይዘሪት ሌንሳ መኮንንን ዛሬ በአንድ ደብዳቤ አባሯል። ፖለቲከኛው ሞገስ ሽፈራው እንደዚህ ብሏል። የአብይ አህመድ አገዛዝ ከፍተኛ አጣብቂኝ ውስጥ ገብቷል። የብልጽግና አገዛዝ መፍረክረኩ እውን ሆኗል። የሀገር ውስጥ ጦርነቱም ድርድሩም የውጭ ዲፕሎማሲውም እያሰከረው መምጣቱን አመላካች በዝተውበታል። የአምባገነኑ ጠቅላይ ሚኒስትር አስተዳደር ፍጻሜው መቃረቡን የሚያመላክቱ ፖለቲካዊ ነጥቦች መስመር እየሰሩ መጥተዋል። ሰውየው የጨበጡት የረገጡት ሁሉ እየከዳቸው መጥቷልም ብሏል። ለስልጣን ፍርሃታቸው፣ ለጭንቅ ቀን ጓዳቸው ለማ መገርሳና ፖለቲካውን መሰረት ጥለው መስመር ላስያዙት አቶ ገዱ አንዳርጋቸው እንኳን ልባቸው አልሳሳም የሚባሉት አብይ አህመድ ትላንት በፍቅረ ስልጣንና በልበ እብሪት እየገፉ ያባረሩትን ያህል ዛሬ የጨበጡት የረገጡት ከርቷቸው አለኝታ ቢስ ሆነዋል። ጠላታቸው እንደ አሸዋ በዝቶ አፈር ቅጠሉ እሳት ሆኖ መቆሚያ መቀመጫ ያሳጣው ጠቅላዩ በተለይ በአማራ ክልል የጀመሩት ጦርነት የስልጣን ወንበራቸውን እየገዘገዘው ይገኛል። ይሄ እንደ ልክፍት የተጠናወታቸው የስልጣን ጥማት ዛሬም በጓዳቸው ደም እየቀለዱ መረማመድን የዘወትር ተግባር አድርገውታል። አብዮት ራሷን ትበላለች የሚባለው በብልጽግናው ቤት ተደግሟል። በየትኛውም ሀገራት ላይ ታይቶ በማይታወቅ መልኩ እንደ ጉልቻ ባለስልጣናት እየቀያየረ የሚገኘው አብይ አህመድ ዛሬም የቱሪዝም ሚኒስቴር ዴኤታዋን በሶስት መስመር ደብዳቤ ማባረሩ ተረጋግጧል። ሚኒስቴር ዴኤታዋ ወይዘሪት ሌንሳ መኮንን በጥቅምት ወር ስልጣን ላይ የወጣች እንደሆነ ቢታወቅም በወራት ውስጥ በተለከፈው አብይ አህመድ መባረሯ ተረጋግጧል። ፖለቲከኛው ሞገስ ሽፈራው ያጋራን ነበረ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ በጎጃም አካባቢ አብይ አህመድና ብርሃኑ ጁላ በእብሪት የሚያስገቡት በርካታ የመከላከያ ዩኒፎርም የለበሰ ጦር ሰራዊታቸው ዛሬም በጎጃም አማራ ፋኖ በሚወሰድባቸው ጠንካራ የሽምቅና የደፈጣ እርምጃ ከፍተኛ ኪሳራ ማስተናገዳቸውን ቀጥለውበታል። የአማራ ፋኖ በጎጃም ሰኔ 19 ቀን 2016 ዓ.ም ባደረገው ጠንካራ ውጊያ በቡሬ ደጋዳሞት አቅራቢያ ከፍተኛ ድል መቀናጀቱን የእዙ ከፍተኛ አመራር አርበኛ ፋኖ ዘመነ ካሴ በቃል አቀባዩ በኩል ባወጣው መግለጫ ይፋ አድርጓል። አብይ አህመድና ብርሃኑ ጁላ ያሰማሩት በርካታ ወታደሮቻቸው ሰኔ 19 ቀን 2016 ዓ.ም የአማራ ፋኖ በጎጃም በራስ ቢትወደድ መንገሻ አንቲካም ክፍለ ጦር ስር በሚገኘው ደጃጅ አስቦ ቡሬ ዳሞት ብርጌድ ስር በሚገኘው አባይ ሻለቃ ነበልባሉ ፋኖ በሚገርም ሁኔታ በመልሶ ማጥቃት ሲወገር እንደዋለ የእዙ ከፍተኛ አመራር አረጋግጧል። የብርሃኑ ጁላ ወታደር አሰላለፍም ከቁጭ የተነሳው ባንዳ አድማ ብተና፣ በተጨማሪም የአገው ሸንጎና ሚሊሻ በጥምረት በመሆን በቁጭ ዙሪያ በምትገኘው ሰርተከዝ ፈዘል ቀበሌ በሚባል ቦታ የብርሃኑ ጁላ ወታደር በተከፈተባቸው የሽምቅና የደፈጣ እርምጃ በአባይ ሻለቃ ነበልባሉ ፋኖ ሲደቆስ እንደዋለ ይፋ አድርጓል። በነበረው ጠንካራ ውጊያ አብይ አህመድና ብርሃኑ ጁላ ያሰማሩት ወታደር ከባድ ኪሳራ አጋጥሞታል። የቡሬ ዙሪያ ወረዳ ሰላምና ደህንነት ኃላፊ አቶ ሞሴዋ መኮንን እንዲሁም አብረው የነበሩ ሁለት የብልጽግና ወንበር ጠባቂ የጸጥታ አካላት እስከ ወዲያኛው እንደተሸኙ የተረጋገጠ ሲሆን፣ 50 አለቃ ቻሌ የቡሬ ዙሪያ መምሪያ ክፍል ኃላፊ ከባድ ቁስለኛ እንደሆነም ተረጋግጧል። ከዚህ በተጨማሪም በቁጥር 12 የሚደርሱ ባንዳ ሚሊሻዎች እስከ ወዲያኛው የተሸኙ ሲሆን፣ በተመሳሳይ ከ30 በላይ የሚጠጉ የአብይ አህመድ ወታደር ቁስለኛ መሆናቸውን አረጋግጧል። የአባይ ሻለቃ ፋኖ ከብር ሸለቆ በተለምዶ የአማራ ምርጥ ዘር ካምፕ ማራቢያ በሚባል በሚታወቀው ካምፕ የተደበቀ የብርሃኑ ጁላ ወታደር ወደ ቁጭ በመጓዝ በጫሂት ቀበሌ አድርጎ ወደ ሰርተከዝ በማቅናት አፈና ሊፈጽም የነበረ ቢሆንም የጎጃም አማራ ፋኖ ሙሉ ለሙሉ እንዳከሸፈው ቃል አቀባዩ በሰጠው ማብራሪያ አረጋግጠዋል። ከቡሬ ካምፕ ወደ ቁጭ ሰርተከዝ አድርጎ በጉልም ቀበሌ የወጣው የአብይ አህመድ ወታደር በጎጃም አማራ ፋኖ በተወሰደበት የመልሶ ማጥቃት እርምጃ ቅስሙ ተሰብሮ ተመልሷል ስትል ፋኒት አስካል ደምሌ ዛሬ በሰጠችው ማብራሪያ አረጋግጣለች። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ በባህር ዳር ከተማ በነበረው የብልጽግና ስብሰባ የብልጽግናው አገዛዝ አደራድሩኝ ማለቱ ይታወቃል። ትላንትና አደራድሩኝ ብሎ መግለጫ የሰጠው የብልጽግና አገዛዝ አዳሩንና ሙሉ ቀኑን የመጨረሻ ያለውን በርካታ ወታደር አሟጦ ወደ ክልሉ ሲያስገባ ውሎ እንዳደረ የጎጃም አማራ ፋኖ በሰጠው መግለጫ አረጋግጧል። በምዕራብ ወሎ ከደሴ መካነ ሰላም፣ እንጅባራ፣ አማራ ሳይንት ከከለላና ወረይሉ በርካታ ኃይል ሲያንቀሳቀስ እንደዋለም ምንጮቻችን አረጋግጠውልናል ሲል ይፋ አድርጓል። በተመሳሳይ በሰሜን ወሎ አላማጣ፣ ዋግ ህምራ፣ ኮረምን ጨምሮ ከ26 በላይ ወታደራዊ ተሽከርካሪዎች ከነ ወታደሮቻቸው እየገቡ እንደሆነም ከቦታው የደረሰን መረጃ አረጋግጧል ሲል የእዙ ከፍተኛ አመራር ይፋ አድርጓል። በሌላ አቅጣጫ ከአዲስ አበባ ከተማ ወደ ጎጃም ጎንደር መስመር ከ108 በላይ በወታደር የተሞሉ አውቶቡሶችም ትላንትናና ዛሬ ሙሉ ቀን እየገቡ እንደነበረም ተረጋግጧል። እንደተለመደው የአብይ አህመድ አገዛዝ ስለ ድርድር አጠናክሮ ካወራ ጎን ለጎን እያዘናጋ በርካታ ጦር ሰራዊትን በማሰማራት ለመደምሰስ ሙከራ እንደሚያደርግ ይታወቃልም ብሏል። የአማራ ፋኖ በአራቱም አቅጣጫ ሙሉ ዝግጅቱን እንዳደረገና የመጣውን የአብይ አህመድ ወታደር እንደ አገባቡ ለማስተናገድም ቆርጦ መነሳቱን አረጋግጧል። ይህ በእንዲህ እንዳለ በባህር ዳር ከተማ አደራድሩን የሚለውን ጥያቄ በተመለከተ የአማራ ፋኖ በጎጃም ዛሬ ጠንካራ ምላሹን ይፋ አድርጓል። የፋኖ ምላሽ ስለ ድርድር ይሄን ይመስላል። የአማራ ፋኖ በአራቱም አቅጣጫ ስለ ባህር ዳሩ ስብሰባና ስለቀረበው የድርድር ሐሳብ ምላሹን ሰጥቷል። የብልጽግናው አገዛዝ ከሰሞኑ በአማራ ክልል መዲና ባህር ዳር ከተማ ከማህበረሰብ ተወካዮች ጋር በሚያዛቸው ተላላኪ የጦር አዛዦችና በፖለቲካ መሪዎች አማካኝነት ስብሰባ አካሂዶ መግለጫ ሰጥቷል። አቶ አገኘሁ ተሻገር፣ ጀነራል አበባው ታደሰ በመሩት በዚህ ስብሰባ ለአገዛዙ ያሸረገደ በህዝቡ ደም የነገደ ተሰብሳቢ እንዳለ ሁሉ የአማራ ህመም ያመመው የህዝቡ ስቃይ የተሰማው ባለሀብት፣ የሃይማኖት አባትና ወጣቶች እንዳለም ለማየት ተችሏል። በዚህም ስብሰባ ላይ እነ ጀነራል አበባው ታደሰን ያፋጠጡ፣ ሐቁን ሳይደብቁ ያወጡ በርካታ ተሰብሳቢዎች ነበሩ። ይሁን እንጂ የአብይ አህመድ የፖለቲካ አካሄድ ሳይገባቸው ከፋኖ ጋር እየተካሄደ ያለው ውጊያ በድርድርና በውይይት ይፈታል በሚል ድፍን ሐሳብ ያቀረቡም አልጠፉም። ከስብሰባው መጠናቀቅ በኋላም የብልጽግናው ኃይል በተሰብሳቢው ስም ባወጣው ባለ 10 ነጥብ መግለጫ ከፋኖ ጋር መደራደር እፈልጋለሁ የሚል ፍላጎቱን ይፋ አድርጓል። ይሁንና ወቅታዊ ጉዳዮችን በተመለከተ ማብራሪያ የሰጠው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት እንደገለጸው መንግስት አለ ብለን ስለማናምን ድርድር አናደርግም ሲል ቁርጡን ተናግሯል። ማርሸት ስለ ጉዳዩ ሲያብራራ የክልልም ሆነ የፌዴራል መንግስት በሀገሪቱ ውስጥ የለም ያለ ሲሆን በህግ አግባብ ሲተረጎም አሁን ላይ መንግስት መፍረሱንና ድርድርም ካደረግን ከኦሮሞ፣ ከትግራይና ከሌሎች ህዝቦች ጋር ነው ሲል አብራርቷል። የአብይ አህመድ አገዛዝ ላቀረበው የድርድር ጥያቄ የአማራ ፋኖ በአራቱም አቅጣጫ ድርድር እንደማይኖር ወገቡን የሰበረ ምላሽ ሰጥቷል። የተከበራችሁ ውድ ኢትዮጵያውያን ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር። ዘረኝነት ይውደም።